የበጎነት ስራዎችን በማጠናከር ሰብአዊ ግዴታን መወጣት እንደሚገባ ተገለጸ። ብርሃን በጎ አድራጎት ማህበር ከ1200 በላይ ለሚሆኑ ዞኑ የተለያዩ አካባቢ ለተውጣጡ የህብረተሰብ ክፍሎች ድጋፍ ማድረጉም ተመላክቷል። በድጋፍ ስነ ስርዓቱ ላይ የተገኙት የሽንሽቾ ከተማ አስተዳደር ከንቲባ አቶ ታሪኩ ተስፋዬ በጎን ማድረግ ለራስ የሆነ በፈጣሪ ዘንድም ትልቅ ስፍራ ያለው ተግባር እንደሆነ ገልጸው፣ ማህበሩ ያደረገው ድጋፍ ተማሪዎች በመማሪያ ቁሳቁስ እጥረት ሳቢያ ከትምህርት ገበታቸው እንዳይወጡ የሚያደርግ በርካታ ትሩፋቶች ያሉት መሆኑንም አብራርተዋል።
ብርሃን በጎ አድራጎት ድርጅት እንደ ሽንቾ ከተማ ያደረገው ነገር እጅግ ደስ ብሎናል። መማር ሲችሉ ቤት ለተቀመጡ ህጻናት ትምህርታቸውን በትምህርት ገበታቸው እንዳይለዩ የተደረገበትና ብዙ ህጻናትና ወላጆቻቸው እዚህ ተገኝቶ ትምህርታቸውን እንዲማሩ የተደረገበትን አግባብ አይተናል። እኛ እንደ ሽንቾ ከተማ በጣም ደስ ብሎናል። እኛ ዛሬ ላይ ያለው በጎ ስራ በጎነት ለራስ ነው። ይህ ማህበር የመሰረቱ አቶ አለማየሁ ከደቡብ አፍሪካ ጀምሮ እንደ ኢትዮጵያ ከኛ ክልልም ውጪ በሌላም አካባቢ ድጋፍ ሲያደርጉ የነበሩ፣ ከዚህ በፊትም እንደ ሽንቾ ከተማ አስተዳደር በተለያዩ አልባሳት እና የትምህርት ቁሳቁሶችን ድጋፍ በማድረግ አቅመ ደካሞችን ሲረዱ ሲደግፉ የነበሩ ናቸው። ዛሬም ደግሞ በእኛ መሀል ተገኝቶ በብዙ መልክ ከኛ ዞን ውጭም ያሉ አካባቢ ያሉ መጥቶ ድጋፉን እንዲያገኙ አቅመ ደካሞች ወደዚህ የመጡበት እኛ በአይናችን አይተን ደስ ብሎናል። ይህም ብቻም ሳይሆን አልባሳት የሌላቸው ልብስ ተዘጋጅቶ ልብስ ተሰጥቷቸዋል። የማታ ልብስ የሌላቸው ብርድ ልብስ፣ ሌሎችም ቁሳቁሶች የተሰጣበት ጥሩ ነው ማለት ይቻላል።
ብርሃን በጎ አድራጎት ማህበር ለአቅመ ደካሞች ስላደረገው ድጋፍ ያመሰገኑት የከተማ አስተዳደሩ ከንቲባ አቶ ታሪኩ ተስፋዬ ሌሎችም አካላት ይህን ልምድ ቀስሞ በጎነት በማድረግ ለተቸገሩት እንዲደርሱም ጥሪ አስተላልፈዋል።
ብርሃን በጎ አድራጎት ድርጅትን ከልብ እናመሰግናለን። አሁን ስራ ላይ ያለው ወደ 55 ቅጠል ቆርቆሮ ክዳን ቤት እየሰሩ ነው ያሉት። ከዚህ አሁን ካደረጉት በተጨማሪ ይሄ በእኛ አካባቢ በዚህ ዓመት ወደ 8 አቅመ ደካሞችን ቤት እንሰራለን ብለን ካቀድነው አኳያ ሁለቱን ጀምረናል። ሶስተኛ ዛሬ በዚህ አጋጣሚ እኛ ባደረግነው ጥሪ መሰረት እዙ አዳራሽ ላይ 40 ቅጠል ተጨማሪ ቆርቆሮ ክዳን ቤት ለአቅመ ደካማ እንሰራለን ብለው ቃል ገብቷሉ። ይሄ በእኛ አቅም የሚደረግ አይደለምና በጣም ደስ ብሎናል። እግዚአብሔር ይስጥልን።
የብርሃን በጎ አድራጎት ማህበር መስራችና ሰብሳቢ መጋቢ አለማየሁ አሹሮ ማህበሩ የተመሰረተው ልበ ቀና በሆኑ አካላት እንደሆነና ለተቸገሩ በርካታ አካላት የቤት ግንባታ ብሎም ሌሎች አስፈላጊ ነገሮችን ድጋፍ እያደረገ መቆየቱን ተናግረው፣ በአምናው ዓመት ከማዕከላዊ ኢትዮጵያ ክልል አልፎ በሀገሪቱ የተለያዩ አካባቢዎችም የመማሪያ ቁሳቁስ፣ የአልባሳት፣ የቤት ግንባታና ሌሎች ድጋፎችን ማድረጉንም ተናግረዋል።
የማህበሩ ስም ብርሃን በጎ አድራጎት ድርጅት ይባላል። ማህበሩ የጀመረው ከጀመረ almost በግሌ እየሰራው በጣም ቆይቻለሁ። 21 ዓመት በሳውዝ አፍሪካ በኖርኩ ዘመን በየአመቱ መስቀል ላይ እልካለሁ። በየአመቱ እየላኩ ከዛ በተረፈ ወይንም በዘለለ ደግሞ ለብዙ ሰዎች ቤቶችን አሰርተናል። በእኛ በተወለድኩበት አካባቢ አንገጫ ወረዳ ላይ ገርበፋንዲዴ ቀበሌ ለአቅመ ደካሞች ቤቶችን አሰርተናል። ለተማሪዎች መርዳት ከጀመርን ይሄ አራተኛ ዙራችን ነው። አራተኛ ዙር ነው። በኢትዮጵያ ዘንድሮ የሰራ ነው። ልክ እንደመጣው 78 ቆርቆሮ ቤት ነው ያስጀመርኩት። ፋንዲዴ አካባቢ ነው እና 78 ቆርቆሮ መሰረቱን በአርማታ በማድረግ በጥሩ አይነት ማሰራት ጀመርን። ከዛ ቀጥሎ ሁለተኛ step ኤን ያደረኩት እንዲቡር ከተማ ላይ ከቃለ ሕይወት ቤተክርስቲያን ጋር በመተባበር ከ70 ተማሪዎች በላይና ለ10 አረጋውያን ድጋፍ አድርገናል። እዛም ምግብ ማጋራት ፕሮግራም ነበር። ከዛ በመቀጠል ደግሞ አርሲ ነገሌ ከ120 በላይ ለሚበልጡ ተማሪዎች እንደገና ቲሸርት አልብሰናል፣ እስክሪብቶ ደብተር ሰጥተናል። ከ200 በላይ ለሚሆኑ ሰዎች ደግሞ ምግብ አጋርተናል። ሶስተኛ ደረጃ ላይ ሰንበተ ሻላ ላይ ነው ያደረግነው። ሰንበተ ሻላ 60 ተማሪዎችና 10 አረጋውያን 20 ተማሪዎች ሌላ አምስት አምስት ብርድ ልብስ 10 ነው ያደረግነው እና እዛም ሚሳ ነበር የሆነ ፕሮግራም ሻይ ቡና ብለን ነበር። በመቀጠል ሀላባ ከተማ በሙሉ ወንጌል ቤተክርስቲያን ነው የቀጠልነው። ሀላባ ከተማ ሙሉ ወንጌል ላይ እንደዚሁ 60 ተማሪና 10 አረጋውያን ሀላባ ላይ አድርገናል።
ማህበሩ በዘንድሮ ዓመት የመጀመሪያ ድጋፍ በአንገጫ ወረዳ በገርባ ፋንዲዴ ቀበሌ መጀመሩን ያነሱት መጋቢ አለማየሁ አሹሮ በሁለተኛው ዙር በሽንሽቾ ከተማ በዛሬው ዕለት ባደረገው ድጋፍ ከከምባታና ከሀዲያ ዞን ከተለያዩ መዋቅሮች ለተውጣጡ ከ1200 በላይ ለሚሆኑ ድጋፍ ለሚያስፈልጋቸው አካላት የአልባሳት፣ ማዕድ ማጋራት፣ የመማሪያ ቁሳቁስና ተጨማሪ ድጋፍ ማበርከቱንም ገልጸዋል።
የዘንድሮ የሽንሽቾ መቼም ያው እዚህ የታየ ነው። በጣም ሰፊ ነው። በጣም ሰፊውን ያረግነው ሽንሽቾ ከተማ ላይ እና ገርበ ፋንዲዴ ቀበሌ ሰኞ ቀን ያረግነው ነው። በድጋፉ የመጨረሻ በጣም ከፍተኛ እና ፋንዲዴ ራሱ ከ1000 ሰው በላይ ነበር። ከ1000 ሰው በላይ ድጋፍ አድርገናል ፋንዲዴ። እዚህ ሽንሽቾ ዛሬ ከ1200 ተማሪ በላይ ነው የመጣው። ህዝብ በጣም ብዙ ነው። ከየአካባቢው ማለትም ከአደሮ፣ ከጡንጦ ዙሪያ፣ ከሽንሽቾ ዙሪያ፣ ከዱራሜ፣ ከዳምቦያ፣ ከሀዲያ ዞን፣ ከወላይታ ዞን በብዛት ነው እዚህ የተገኙትና ዛሬ በጣም የሚገርም የሚደንቅ ጊዜ ነበር። እግዚአብሔር ይመስገን።
ብርሃን በጎ አድራጎት ማህበር በዘንድሮ ዓመት ለሚሰራቸው በጎ ስራዎች ከ4 ሚሊዮን ብር በላይ መመደቡን ያብራሩት የማህበሩ ሰብሳቢ መጋቢ አለማየሁ አሹሮ በቀጣይም ከኢትዮጵያ አልፎ በሌሎች የአፍሪካ ሀገራት የድጋፍ ስራውን እንደሚያደርግም ተናግረዋል።
ማላዊ የሚባል ሀገር አለ። እሱን ይሄድና already ቅድመ ዝግጅት ጨርሻለሁ። ከዛ ሲመጣ እዛ ሄጄ ለማላዊ ህዝብ ደግሞ እንደገና እናግዛለን።
ማህበሩ በጎ ተግባሩን አጠናክሮ እንደሚቀጥል ገልጸው በዚህ በጎ ተግባር ላይ ተሳትፎ እያደረጉ ያሉ አካላትን አመስግነዋል።
ማመስገን የሚፈልጋቸው አካሎች አሉ፣ እግዚአብሔር የባረካቸው። የመጀመሪያ ባለቤቴንና ልጆቼን በጣም ዋጋ እየከፈሉ በዚህ ድርጅት ላይ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ ያላቸውን ነገር ሁሉ እየሰጡ ይህንን ራዕይ እዚህ እንድደርስ ትልቅ ሚና የተጫወተችው አንዷ ባለቤቴ ነች። ሲቀጥል ደግሞ ልጄ እንኳን ዘንድሮ 30 ተማሪዎችን ችሏል። ተማሪ ሆኖ ተማሪዎችን ችሏል። በመቀጠል ታላቅ እህቴ በረከት አሹሮ ትባላለች። ታላቅ ወንድሜ አሰፋ አሹሮ ይባላል። ከዛ ብርሃኑ አሹሮ፣ ባለቤቱ መዓዚ ማርቆስ፣ የአሰፋ ባለቤት እመቤት አሹሮ፣ እንደዚህ ወንድሞች አብሶም በጣም ከመጠን ያለፈ ብዙ ወጪውን የሚሸፍንልኝ ብርሃኑ አሹሮ እና ባለቤቱን እና ከልቤ አመሰግናለሁ። በመቀጠል በ church ውስጥ ያሉ የቤተ ክርስቲያናችን ሰብሳቢ የሆነ አቶ አለማየሁ አዊሌ ይባላል። ባለቤቱንም ጭምር ሌሎቻቸው በጸሎት ህብረት የሚያገለግሉ አገልጋዮች ለዚህ ትልቅ አስተዋጽኦ አድርጓሉ። ጸጋዬ ሰዶሬ ባለቤቱን፣ ሌሎቻቸውንም ያው የሁሉንም ስም መጥራት ስለማልችል ብቻ ነው የሚያበቃውና።
የሽንሽቾ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ስንሻው ገብረ ማርያም በበኩላቸው ብርሃን በጎ አድራጎት ማህበር በዛሬው ዕለት ከሽንሽቾ አልፎ ከተለያዩ አካባቢ ለተውጣጡ የህብረተሰብ ክፍሎች ያደረገው ድጋፍ የሚደነቅ ብሎም ለሌሎችም የበጎ አድራጎት ማህበራት አርአያ የሚሆን እንደሆነ ተናግረዋል።
ዛሬ በሽንሽቾ ከተማ አስተዳደር ውስጥ ብርሃን በጎ አድራጎት ማህበር ለበርካታ ከ1000 በላይ ለሚሆኑ ከዞኑ ውስጥ ከተለያዩ አካባቢ ለተውጣጡ አቅመ ደካሞች አንድም ተማሪ በተለይ ከትምህርት ገበታ መቅረት የለበትም በማለት የደብተርና የእስክሪብቶ ድጋፍ አድርጓል። በተጨማሪም ደግሞ የአልባሳት ድጋፍ አድርጓል። ለአረጋውያን የብርድ ልብስ፣ ቲሸርት ድጋፍ አድርጓል። በተጨማሪም ደግሞ የምገባ ማዕድ ማጋራትንም ያካተተ ፕሮግራም ነው ያካሄደው። እንደ አጠቃላይ ይህ ፕሮግራም ብቻ ሳይሆን በብርሃን በጎ አድራጎት ማህበር እንደ ሽንሽቾ ከተማም ብቻ ሳይሆን እንደ ሀገራችንም በተጨማሪም ደግሞ እንደ ሽንሽቾ ከተማ አስተዳደርም በርካታ ስራዎችን ሲሰራ ቆይቷል። በተለይ በአጭር ጊዜ ውስጥ በርካታ ስራዎችን እንደሰራ ማስታወስ እንችላለን። የድሃ ድሃ ቤት ግንባታ ላይ በተለይ የአረጋውያን ቤት ግንባታ ላይም ጭምር እየተሳተፈ ያለ በጣም ግንባር ቀደም የሆነ ጠንካራ ማህበር መሆኑን ነው የምገልጸው።
በከተማ አስተዳደሩ በበጎ ተግባራት በተለያዩ አካላትና ማህበራት የሚሰሩ ስራዎች ከመቼውም ጊዜ በላይ መጠናከራቸውንም አቶ ስንሻው ገብረ ማርያም ተናግረዋል።
እንደ ሽንሽቾ ከተማ አስተዳደር በ2018 ዓመተ ምህረት በክረምት በወጣቶች በጎ ፈቃድ አገልግሎት እንቅስቃሴ በርካታ ስራዎች እየተሰሩ ነው። በ14 ዘርፎች ነው ስራ እየተሰራ ያለው። ከ14 ዘርፎች አንዱ ደግሞ የትምህርት ቁሳቁስ መደገፍ ነው። የአረጋውያን ቤት ግንባታ ማድረግ ነው። በዚህ ዘርፍ ደግሞ ብርሃን በጎ አድራጎት ማህበር ከኛ ጋር ለመስራት ዛሬ እንዳያችሁት ቃል ገብቷል። ቀጣይም ደግሞ የድሃ ድሃ ቤት ግንባታ ላይ እንደሚሳተፍ የ40 ቆርቆሮ ቤት ግንባታ እንደሚያደርግም ቃል ገብቷል። እኛም ደግሞ ከነሱ ጋር በጋራ በመሆን እነሱንም ብቻ ሳይሆን ከተማችን ውስጥ ያሉ፣ ሀገራችን ውስጥ ያሉ ሌሎች በጎ አድራጊ ግለሰቦችንም ማህበራትንም ድርጅቶችንም በመጠቀም ዘርፈ ብዙ የሆነ ስራዎችን እንደምንሰራ ነው የሚሰማኝ።
በመርሃ ግብሩ ከሺንሽቾ ከተማ አስተዳደር፣ ከዱራሜ ከተማ አስተዳደርና ከቃጫ ቢራ ወረዳ የተውጣጡ የመንግስት ስራ ኃላፊዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል።